ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። Microsoft Excel ላይ የተለያዩ tutorial ኦችን በመስራት እዚህ ጋር እንደምትመለከቱት ከ370 ቪዲዮዎች በላይ ሰርቼላችሁ ነበር ማለት ነው፣ full ኮርሶችን ጨምሮ። በዛሬ ቪዲዮ ግን ለየት ያለ ነገር ነው የምንመለከተው። እሱም ምንድን ነው? ብዙዎቻችን አሁን Microsoft Excel መማር እንፈልጋለን። ነገር ግን ከምን መጀመር አንደኛ አናቅም፣ ሁለተኛ ደግሞ ያለንበትንም ላናቅ እንችላለን። አሁን የተለያዩ ደረጃዎች አሉት። Beginner ወይም absolute beginner ልትሆኑ ትችላላችሁ። Intermediate አለ፣ advanced አለ። ስለዚህ መጀመሪያ የቱ ጋር ነን የሚለው ማወቅ አለብን። እሱም በምን በምን ማወቅ እንደምትችሉ እንመለከታለን ማለት ነው። ያን test ለማድረግ ደግሞ ጥያቄዎች አምጥቼላችኋለሁ። እነዛን ትሞክራላችሁ ማለት ነው። መጨረሻ ላይ ደግሞ በጣም በቀላሉ እንዴት መማር እንደምትችሉ ወይም ደግሞ ለመማር የሚያግዟችሁን ወደ 10 የሚጠጉ tip ኦችን እንመለከታለን ማለት ነው። ባጭሩ ግን ይህም ቪዲዮ እስከ መጨረሻው ከተመለከታችሁ Microsoft Excel ን በአጭር ጊዜ ውስጥ እንደዚሁም ደግሞ በብቃት መጨረስ ትችላላችሁ ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ ለመከታተል እንዲመቸን PowerPoint ላይ ነው ያዘጋጀሁላችሁ፣ እያየናቸው እንሄዳለን ማለት ነው። ስለዚህ መጀመሪያ የሚሆነው ምንድን ነው? የት ጋር እንዳላችሁ ማወቅ ነው። የመጀመሪያው beginner level ነው። ይሄ አሁን absolute beginner ንም ያጠቃልላል ማለት ነው። ስለዚህ መማር ከፈለጋችሁ በ YouTube ሊሆን ይችላል ወይም ከፍላችሁ የተለያየ ቦታ ላይ መማር የምትፈልጉ ከሆነ ደረጃችሁን በዚህ ነው check የምታደርጉት። ለምሳሌ beginner ን እንመልከተው። Target audience ኦቹ ወይም ደግሞ ተማሪዎቹ ሊሆኑ ይችላሉ። እዚህ ጋር እንደምትመለከቱት ተማሪዎች፣ office ውስጥ ስራ እየጀመሩ ያሉ ወይም ደግሞ ማንኛውም ሰው ሆኖ Excel ን ከዚህ በፊት ተጠቅሞ የማያውቅን ያካትታል ማለት ነው። ስለዚህ እዚህ ደረጃ ላይ አሁን ምንድነው መማር ያለብን? አንደኛ basics የሚባሉ ነገሮችን ማወቅ ይኖርብናል። Focus ኡ ስለዚህ ምንድነው ማለት ነው? Basics ነገሮችን ማወቅ እና ደግሞ confidence build ማድረግ፣ Excel ን እችላለሁ የሚለውን በተወሰነ መልኩ ቢሆን ማለት ነው። ስለዚህ አንድ ሰው beginner level ን ከጨረሰ በኋላ ወይም ጨርሻለሁ ብሎ ካሰበ ምን ማድረግ መቻል አለበት? አንደኛ create ማድረግ፣ format ማድረግ፣ እንደዚሁም ደግሞ የተለያዩ task ኦችን ወይም simple የሆኑ calculation ኦችን Microsoft Excel ላይ መስራት አለበት ማለት ነው። ስለዚህ እነዚህን ነገሮች ካደረገ beginner ነው ልንለው እንችላለን። በስሩ ያሉትን ዘርዘር ያሉ ነገሮችን ደግሞ እዚህ ጋር እንመለከታቸዋለን ማለት ነው። ተመልከቱት። እዚህ ጋር ያሉት አሁን ወደ ዘጠኝ የሚጠጉ class ኦች ናቸው። በ class ተከፋፍለው የሚሰጡ ናቸው። እነዚህን የተለያዩ ቦታ ላይ search ብታደርጉ የምታገኟቸው ናቸው። ምክንያቱም common ስለሆነ ማለት ነው። ስለዚህ የመጀመሪያው class የሚሆነው ስለ Excel ትውውቅ ነው የሚሆነው። ስለዚህ አንድ ሰው beginner ነኝ ካለ እዚህ ጋር የምትመለከቱትን የሚጠበቅበት ይላል እንደምታዩት expected from learners ወይም ከተማሪው የሚጠበቀው አንደኛ የ Excel interface ኦችን በአጠቃላይ ማወቅ አለበት። በተለይ ዋና ዋና የሚባሉት ከላይ ያሉትን ሪበን ምንድን ነው የሚለውን ማወቅ አለበት። Tab፣ cell፣ row፣ column እነዚህን መለየት አለበት ማለት ነው። ለምሳሌ ኦንላይን እየተማራችሁ ሪበን ጋር ሄዱ፣ tab ጋር ሂዱ፣ B1 የሚባለው ሴል ጋር ሂዱ፣ እንደዚህ አይነት ነገሮችን መለየት ይኖርባችኋል ማለት ነው። ይሄ መጀመሪያው stage ወይም class ነው። ሁለተኛው ደግሞ እዚህ ጋር እንደምትመለከቱት ነው create and saving workbook ነው። ስለዚህ Microsoft Excel ከፍታችሁ ከዛ በኋላ workbook create ማድረግ ሊሆን ይችላል። ከዛ create ያደረጋችሁትን save ታደርጋላችሁ። ከዛ ደግሞ ዘግታችሁ ከወጣችሁ በኋላ ተመልሳችሁ save ያደረጋችሁትን ነገር መክፈት መቻል ይኖርባችኋል ደግማችሁ ማለት ነው። ይህን stage ካለፋችሁ በኋላ ደግሞ ወደ ምንድን ነው የምታድጉት? Data ዎችን ማስገባት እንደዚሁም edit ማድረግ መልመድ አለባችሁ። ስለዚህ አንደኛ data መመዝገብ ትችላላችሁ። ካስገባችሁ በኋላ edit የሚደረግ ነገር ካለ edit ማድረግ፣ ኮፒ የሚደረግ ነገር ካለ copy፣ cut ማድረግ፣ paste፣ እንደዚሁም ደግሞ ስለ autofill ማወቅ አለባችሁ ማለት ነው። ለምሳሌ እናንተ Monday ብላችሁ ጀምራችሁለት ጎተት ስታደርጉ Tuesday፣ Wednesday እያለ እንዲቀጥል እንደዚህ አይነት ነገሮችን መልመድ ይኖርባችኋል ማለት ነው። ከዛ ደግሞ ወደዚህኛው ነው የምናድገው። Basic formatting ወይም ደግሞ format ማድረግ መቻል ይኖርብናል። Data ችን አሁን አስገብተናል። ከዛ ካስገባን በኋላ font ኦችን መቀየር ሊሆን ይችላል፣ color ኣቸውን መቀየር፣ alignment መጠበቅ፣ column እና row ን size ኡን ማስተካከል፣ ማስፋት ሲኖርብን እናሰፋለን፣ ማጥበብ ሲኖርብን ደግሞ እናጠባለን። ስለዚህ ይህን ነገርም መቻል አለባችሁ ማለት ነው። እነዚህን ካደረጋችሁ በኋላ ደግሞ ከአምስተኛው የሚሆነው እዚህ ጋር የምትመለከቱት ነው። Basic የሚባሉ ፎርሙላዎችን የግዴታ ማወቅ አለባችሁ beginner ላይ ሆናችሁ ማለት ነው። ከነዛ ውስጥ አንደኛው sum ነው። የ sum አጠቃቀምን በደንብ ማወቅ ይኖርባችኋል። በተለያየ መንገድ sum ማድረግ ማለት ነው። እንደዚሁም ከ sum በተጨማሪ ደግሞ arithmetic formula የሚባሉ አሉ። መደመር፣ መቀነስ፣ ማባዛትና ማካፈል። ስለዚህ እነዚህን Excel ላይ መጠቀም መቻል ይኖርባችኋል ማለት ነው። ይህን ከጨረሳችሁ በኋላ ደግሞ ወደ ምንድን ነው የምትሄዱት? Sorting and filtering አለላችሁ። ስለዚህ sort ማድረግ ወይም በቅደም ተከተል ማስቀመጥ ማለት ነው። እሱ ደግሞ በ alphabet ሊሆን ይችላል። ለምሳሌ A B C እያለ የሚቀጥል ወይም ስም ቢኖር A ቤት ከላይ እንዲሆን ሊሆን ይችላል፣ ወይም Z ቤት ከላይ እንዲሆን እንደየፍላጎታችሁ። Filtering ም መቻል አለባችሁ፣ ወይም filter ማድረግ ማለት ነው። ለምሳሌ ከዚህ ውጤት በላይ ያሉትን ብቻ filter አድርግልኝ ሊሆን ይችላል። ወይም እናንተ የምትፈልጓቸውን ሰው ስሞች አስገብታችሁ የነዛን ብቻ filter እያደረጉ መቻል ይኖርባችኋል ማለት ነው። ከዚህ በመቀጠል ደግሞ ወዴት ነው የምትሄዱት? ወደ basic chart ነው። ስለዚህ chart አሁን ሰፋ ያለ topic ነው። ነገር ግን basic በሚባል ደረጃ ማወቅ ይኖርባችኋል። አንደኛ column chart፣ line chart፣ pie chart፣ ሌሎችም አሉ። እነዚህ ግን መሰረታዊ የሚባሉ ናቸው። ስለዚህ እነዚህን chart ኦች create ማድረግ መቻል አለባችሁ። Create ካደረጋችሁ በኋላ ደግሞ modify መደረግ አለበት ማለት ነው። Title መቀየር ሊሆን ይችላል፣ label ኦችን ማስገባት፣ እነዚህንም ነገሮች ማወቅ የግድ ይላችኋል። ይህን ካዘጋጃችሁ በኋላ ደግሞ print ማድረግ እንደዚሁም ደግሞ ለ print የሚሆን setup ማስተካከል አለባችሁ ማለት ነው። ለምሳሌ በጣም ብዙ ገጽ ካላችሁ እናንተ print ማድረግ የፈለጋችሁትን ብቻ አስባችሁ print area ማዘጋጀት፣ orientation ወይም ደግሞ landscape ሊሆን ይችላል፣ በወረቀቱ በሰፊው በኩል ወይም portrait በወረቀቱ በቁመቱ በኩል ማድረግ ሊሆን ይችላል ማለት ነው። እንደዚሁም ስለ page layout ም በደንብ ማወቅ ይጠበቅባችኋል። እነዚህን ከጨረሳችሁ በኋላ ደግሞ ፕሮጀክቶችን መሞከር ትችላላችሁ ማለት ነው። Simple የሆኑ ወይም ቀላል የሆኑ ፕሮጀክቶችን ከዛ እነዛ ላይ ፎርሙላ ማስገባት፣ ከዛ ደግሞ chart ኦችን ማስገባት ማለት ነው። ስለዚህ እነዚህን አሁን እዚህ ጋር የዘረዘርናቸውን ወደ ዘጠኝ የሚጠጉ ነገሮችን ያለምንም ረዳት ብቻችሁን መስራት ወይም ደግሞ ማከናወን ከቻላችሁ beginner level ን አለፋችሁ ማለት ይቻላል ማለት ነው። ስለዚህ ወደ ቀጣዩ ደግሞ እንሂድ። ሁለተኛው level ደግሞ intermediate ወይም መካከለኛ የሚባል አለ። መካከለኛ ላይ ደግሞ ምንድን ነው? ለምሳሌ እዚህ ጋም ተማሪዎች ልትሆኑ ትችላላችሁ። ነገር ግን basic knowledge ይኖራችኋል። ቀደም ያለ የተወሰነ እውቀት ይኖራችኋል ማለት ነው ስለ Excel። ስለዚህ office ውስጥ ያላችሁ staff ኦች ልትሆኑ ትችላላችሁ። ተማሪዎች ኮሌጅ የገባችሁ ልትሆኑ ትችላላችሁ። አሁን ለምሳሌ ICT ተምራችሁ የመጣችሁ ትኖራላችሁ። ነገር ግን detail ሳይሆን የተወሰነ የተወሰነ ነገር ማለት ነው። ስለዚህ intermediate ኮርሶችን እናንተ ደግሞ መውሰድ ትችላላችሁ የተወሰነ background ስላላችሁ ማለት ነው። ስለዚህ ወደ ምን ያድጋል ማለት ነው? Data ዎችን ቅድም አስገብተናል። አሁን ደግሞ ወደ data management እንደዚሁም ደግሞ analysis ወደ መስራት ታድጋላችሁ ማለት ነው intermediate ላይ። Outcome ኡ ደግሞ ወይም ከጨረሳችሁ በኋላ ከእናንተ የሚጠበቀው እዚህ ጋር እንደምትመለከቱት አንደኛ data ዎችን analyze ማድረግ፣ summarize ማድረግ፣ visualize ማድረግ። Visualize ማለት በተለያየ መንገድ ማለት ነው። በ graph ሊሆን ይችላል፣ በ pivot table ሊሆን ይችላል። ያንን ማድረግ መቻል ይኖርባችኋል። የዚህንም የ intermediate ንም ዝርዝር ነገሮችን መመልከት እንችላለን። ስለዚህ አሁን አንድ ሰው intermediate ደረጃ ደርሷል የምንለው እዚህ ያሉ ዘጠኝ ነገሮችን ማከናወን ከቻለ ነው። የመጀመሪያው ምንጊዜም ወደፊት ስትሄዱ የኋላውን መርሳት የለባችሁም ማለት ነው። ስለዚህ basic የሚባሉ ፎርሙላዎችን መቻላችሁን እርግጠኛ መሆን አለባችሁ። ቅድም beginner ላይ ያየነውን ማለት ነው። Format ማድረግ፣ chart ኦችን ማስገባት፣ እነዚህ በ beginner ያሉ ናቸው። አሁንም ላይ ግን መከለስ ይጠበቅባችኋል ማለት ነው። ከዛ ወደ ፎርሙላዎች ነው የምናድገው። ፎርሙላም ጋር ስንመጣ ቅድም sum ን አይተን ነበር። አሁን ወደ ምን እንሄዳለን? Average አጠቃቀም በደንብ ማወቅ አለባችሁ። Minimum፣ maximum፣ count if፣ count ብቻውን አለ፣ count if አለ። እነዚህንም ማወቅ ይኖርባችኋል። Sum በ beginner level ተምረን ነበር። አሁን ደግሞ sum if ን እንችላለን ማለት ነው። Intermediate ጋር ስንደርስ ምንድነው ሀሳቡ? ለምሳሌ 10 ተማሪ ቢኖረን sum ካላችሁት የ10 ተማሪ መደመር ይቻላል። የሴቶቹን ብቻ ከፈለጋችሁ ግን sum if ብላችሁ መቀጠል ትችላላችሁ ማለት ነው። እንዲህ አይነት ነገሮችን ለመስራት if function ኦችን እንጠቀማለን። If statement ኦችም ማወቅ የግድ ይላል ማለት ነው። የተለያዩ grade ኦችን ለመስራት ሊሆን ይችላል። ጥያቄዎቹን በኋላ ስታዩዋቸው በደንብ ግልጽ ይሆንላችኋል። ሌላው ደግሞ lookup function መጠቀም መቻል አለባችሁ። ለምሳሌ VLOOKUP ሊሆን ይችላል። VLOOKUP ማለት vertical ነው። HLOOKUP horizontal፣ እንደዚሁም ደግሞ index እና index match አሉ። እነዚህንም ማወቅ ይኖርባችኋል ማለት ነው። አሁን ሁሉንም በአንዴ አይደለም የምታውቁት፣ በቀን ውስጥ አንዷን ብቻ መማር ትችላላችሁ። እሱን ወደ በኋላ ላይ ያሳያችኋለሁ። ሌላው ደግሞ intermediate ላይ ማወቅ ያለብን table እና data validation ን ማወቅ ይኖርብናል ማለት ነው። ስለዚህ አንደኛ የተለያዩ table ኦችን create ማድረግ ይኖርባችኋል። Name range ማድረግ እንዴት እንደምትችሉ ማወቅ አለባችሁ። Drop down list ኦችን እንዴት ማዘጋጀት እንደምትችሉ ማወቅ አለባችሁ ማለት ነው። Intermediate ላይ ከደረሳችሁ ወይም intermediate ሆኜ እማራለሁ የሚል አንድ ሰው እነዚህን ነገሮች ማግኘት አለበት። ከዛ ደግሞ conditional formatting ነው። ይሄም በጣም ወሳኝ ነው። ስለዚህ የተለያዩ rule ኦች ይኖራሉ። በነዛ rule ላይ based ሆናችሁ ወይም ፎርሙላዎች ላይ ሊሆን ይችላል formatting ኦችን apply ማድረግ ነው። ለምሳሌ ከ90 በላይ ያመጡ ተማሪዎችን አረንጓዴ ቀባልኝ፣ ከ90 በታች ያሉትን ቀይ አድርግልኝ ሊሆን ይችላል። የተለያዩ ነገሮችን ማዘዝ ይቻላል ማለት ነው።
ይህን ስትጨርሱ ደግሞ ወደ pivot table እና pivot chart ታድጋላችሁ ማለት ነው። ስለዚህ የተለያዩ data ዎችን summarize ለማድረግ አሁን pivot በጣም ተመራጭ ነው። ስለዚህ እሱን መቻል አለባችሁ። በተጨማሪም ደግሞ pivot chart አጠቃቀምንም ማወቅ ይኖርባችኋል። ስለዚህ አሁንም በዚሁ step እየሄዳችሁ ወደ data cleaning እንደዚሁም organization ነው የምትሄዱት። ይሄ ደግሞ data cleaning ማለት የተደገሙ ነገሮች ካሉ ማጽዳት ሊሆን ይችላል። መቆረጥ ያለባቸው ወይም ዝብርቅርቅ ያለ ነገር ካለ trim ማድረግ፣ እነዚህን የመሳሰሉ ነገሮችን ማስተካከል ይኖርባችኋል። እነዚህን ስትጨርሱ ደግሞ ወደ chart customization ትሄዳላችሁ። አሁን beginner level ላይ ስለ chart የተወሰነ አይተን ነበረ፣ ወይም ደግሞ መማር እንዳለባችሁ አይተናል። ከዛ ግን combo chart ኦችን ማዘጋጀት ሊሆን ይችላል። Combo ማለት ለምሳሌ አንድ graph ላይ column እና line chart ን አብሮ መጠቀም፣ ሌሎች chart ኦችን እየቀላቀሉ መጠቀም ሊሆን ይችላል። እንደዚሁም ደግሞ modify ማድረግ chart ኦችን፣ የተለያዩ label ኦችን ማስገባትም ሊሆን ይችላል ማለት ነው። ከዛ አሁንም እነዚህን ስምንቱን ከጨረሳችሁ በኋላ አሁንም እንደ ፕሮጀክት ነገር እየወሰዳችሁ ትለማመዳላችሁ ማለት ነው። እዚህ ጋርም እንደምትመለከቱት sample data ውን አንደኛ analyze ማድረግ፣ ፎርሙላዎችን ማስገባት፣ pivot table መስራት እና chart መስራት መቻል ይኖርባችኋል። ይህን አልፋችሁ ደግሞ ወደ advanced ደረጃ ስትደርሱ target audience ኦቹ እዚህ ጋር እንደምትመለከቷቸው ናቸው። Professional ኦች ልትሆኑ ትችላላችሁ። እስከ intermediate ከሰራችሁ ብዙ ነገሮችን መስራት ይቻላል። ማሳደግ ከፈለጋችሁ ነው ወደ advanced የምትመጡት። ስለዚህ አሁንም ኮሌጅ ተማሪዎች ልትሆኑ ትችላላችሁ፣ ወይም advanced learner ም ልትሆኑ ትችላላችሁ ማለት ነው። ይሄ ደግሞ ወደ ምን ያድጋል? ያስገባናቸው data ዎች አሉ። እነዛን automation መስራት ወይም አውቶማቲክ ማድረግ ሊሆን ይችላል። Dashboard ኦችን ማስገባት፣ ስለ dashboard ሰፋ ያለ ቪዲዮ ሰርቼላችኋለሁ። Advanced analytics መስራትም ሊሆን ይችላል ማለት ነው። ስለዚህ አንድ ሰው አሁን advanced course ጨርሻለሁ ካለ አንደኛ task ኦችን automate ማድረግ መቻል አለበት። Dashboard create ማድረግ መቻል ይኖርበታል። እንደገና ደግሞ በጣም ትልልቅ የሆኑ data sheet ኦች ይኖራሉ ወይም data set ኦች ይኖራሉ። እነዛን ማስተካከል፣ clean የሚደረግ ነገር ካለ clean ማድረግ፣ analytics መስራት ካለበት መስራት ይኖርበታል ማለት ነው። ስለዚህ advanced ጋር ደግሞ ዝርዝሮች አሉላችሁ ማለት ነው። አሁንም ግን የምንጀምረው ከምንድን ነው? እዚህ ጋር እንደምትመለከቱት ያለፋችሁትን ከመከለስ ነው። ስለዚህ intermediate ላይ የተማራችኋቸው ነገሮች እንዳለ መቀጠል መቻል አለባቸው። እነሱን ሳትረሱ ነው ወደ advanced የምትሄዱት። ፎርሙላዎችን ማወቅ፣ table፣ pivot table እና የመሳሰሉትን ማለት ነው። ከዛ ደግሞ ወደ ፎርሙላ ስትመጡ advanced formula ዎች አሉ። ቅድም አሁን ስለ lookup የተወሰነ አይተናል። ነገር ግን ሰፋ ማድረግ ትችላላችሁ። XLOOKUP አሁን horizontal ንም vertical ንም የያዘ ነው ሁለቱንም። ስለዚህ እሱን አጠቃቀም መቻል አለባችሁ። Sum product፣ indirect፣ offset፣ dynamic array እነዚህን ነገሮች ማወቅ ይኖርባችኋል ማለት ነው። ከዛ ደግሞ pivot table አይተን ነበረ። ነገር ግን advanced ታደርጉታላችሁ አብራችሁ ማለት ነው። ምክንያቱም ሰፋ ያለ ነው ራሱን ችሎ pivot table። ስለዚህ data ዎችን group ማድረግ፣ field ኦችን calculate ማድረግ፣ slicer ማስገባት፣ እንደዚሁም filter ማስገባትን ይጨምራል። ከዛ ደግሞ dashboard and chart እንደምትመለከቱት፣ ስለዚህ ዲዛይን ታደርጋላችሁ dashboard ኦችን። አሁን advanced ጋር ስትመጡ ምንድነው አዲስ ነገር ላይኖር ይችላል። መጀመሪያ የተማራችኋቸውን update ማድረግ ወይም ከፍ እያደረጋችሁ መሄድ ሊሆን ይችላል ማለት ነው። Interactive chart ኦችን ማስገባት ጨምሮ። ሌላው Power Query አጠቃቀምን basics በሚባል ደረጃ ማወቅ አለባችሁ። ምክንያቱም Excel ላይ Power Query ን የተወሰነ መቻል እንደ advanced ስለሚታይ ነው። ሌላም ቦታ Power Query መስራት ይቻላል። ነገር ግን እዚህ ላይም basic የሚባለውን መስራት ትችላላችሁ። ይህንን በቅርብም ቪዲዮ ለቅቄላችኋለሁ። Power Query ላይ data ዎችን import ታደርጋላችሁ፣ clean ማድረግ፣ ከዛ transform ታደርጋላችሁ ከተለያዩ source ኦች ማለት ነው። ሌላው ደግሞ macro introduction ነው። ስለ macro ም የተወሰነ ብታውቁ ጥሩ ነው፣ በ advanced ደረጃ ማለት ነው። እነዚህ አሁን ለምንድን ነው እዚህ ጋር introduction basics የተባሉት? ሌላ ቦታ ላይ መስራት ይቻላል። ነገር ግን Excel ላይም መስራት ስለሚቻል በ basics ደረጃ እንድታውቋቸው ስለሚፈለግ ነው። ለምሳሌ macro ይሄንን record ማድረግ ነው። እናንተ sheet 1 ላይ የምትሰሩትን ነገር አንድ የ record አድርጋችሁ sheet 2፣ sheet 3፣ sheet 4 ላይ እንዲያደርግላችሁ ማድረግ ነው። በአጋጣሚ እዚህ ላይም ቪዲዮ ሰርቻለሁ፣ መመልከት ትችላላችሁ። ስለዚህ record ማድረግ፣ edit ማድረግ፣ run ማድረግ ማለት ነው። ያስገባችሁትን እንትን macro run ታደርጋላችሁ። ሌሎችም እዚህ ጋር የምታዩቸው አሉላችሁ። ለምሳሌ scenario analytics የሚባል አለ። ይሄኛው goal seek ወይም ደግሞ what if analysis የምሰሩበት። ለምሳሌ እናንተ የድርጅታችሁን እድገት አይታችሁ በዚህ ወር ይህን አተረፍን፣ ባለፈው ወር ደግሞ ይህን አትርፈን ነበረ፣ በዚህ data መሰረት ለሚቀጥለው ወር ላይ ምን እናተርፋለን አይነት ነገሮችን ስትሰሩ what if analysis ነው የምትሰሩት ማለት ነው። ስለዚህ advance ደረጃ ከደረሳችሁ ይህንንም ማወቅ ይኖርባችኋል። ሌላው automation ጋር የተያያዘ ነው። Automation tip እንደዚሁም ደግሞ trick ኦችን ማወቅ አለባችሁ ማለት ነው። ብዙ ጊዜ አሁን በጣም Excel እየቻላችሁ በሄዳችሁ ቁጥር እየሄዳችሁ እያንዳንዷን ነገር click ማድረግ ላይጠበቅባችሁ ይችላል። ወይም ደግሞ shortcut አማራጮችን በጣም እያወቃችሁ መሄድ ይኖርባችኋል። Template መጠቀም እንደዚሁም ደግሞ productivity enhancement ኦችንም እየተጠቀማችሁ ትሄዳላችሁ ማለት ነው።
ስለዚህ ስጨርሱ አሁንም እዚህ ጋር እንደ ፕሮጀክት ነገር አለላችሁ ማለት ነው። ሪፖርቶችን automate ማድረግ እንደዚሁም ደግሞ ተጨባጭ የሆኑ ስራዎችን ወይም data ዎችን እያመጣችሁ መስራት ይጠበቅባችኋል። ስለዚህ አሁን አንደኛ beginner አይተናል፣ intermediate አይተናል፣ advanced አይተናል። ራሳችሁን አሁን ካሳየኋችሁ አንጻር አንዱ ጋር ትመድቡና ወደ ጥያቄዎቹ እንሄዳለን። ለምሳሌ beginner ነኝ ብላችሁ ካሰባችሁ ቢያንስ እዚህ ጋር የምትመለከቷቸውን ጥያቄዎች መስራት አለባችሁ ማለት ነው። እንደምትመለከቱት level 1 ወይም በ beginner ደረጃ የተዘጋጀ ነው። አንድ ይሄን ላጥፋውና ግን link ኦቹ ይጥፉና ምን ማድረግ ትችላላችሁ? ይህንን ፋይሉን ቴሌግራም ላይ ላስቀምጥላችሁ እችላለሁ፣ ወይም ፎቶ ማንሳት ትችላላችሁ። ከ keyboard ኣችሁ ላይ Window Shift S ንኩ መጀመሪያ ወይም ትነካላችሁ። ከዛ እንደዚህ ሲመጣላችሁ ይህንን ከዳር ጀምራችሁ ፎቶ እንደዚህ ታነሱታላችሁ ለ practice ማለት ነው። ሁልጊዜ እኔ ቪዲዮ ላይ የመጣችሁ check እንዳታደርጉ ወይም እንዳትደክሙ አንዴ ማስቀመጥ ትችላላችሁ። ከዛ በኋላ የሆነ ቦታ ሄዳችሁ አስቀምጡት። Excel ላይ ሊሆን ይችላል፣ የተለያየ ቦታ። ለምሳሌ Excel ላይ ላስቀምጠው ለልምምድም እንዲመቻችሁ Excel እዚህ ጋር ከፍቻለሁ። Control V ትነካላችሁ ማለት ነው። ፎቶ እንደምታዩት ገባ። ቀነስ ማድረግ ይቻላል። ይኸውና ፎቶውን ግን screenshot የምታስቀምጡበት folder ውስጥ ማስቀመጥ ስለሚቻል እዛም ማግኘት ትችላላችሁ። ከዛ እዚህ ጋር እያያችሁ ጥያቄውን ትሰራላችሁ ማለት ነው። ስለዚህ የመጀመሪያ ስራችሁ እዚህ ጋር ያለው data አለ፣ በፎቶ የመጣ ነው። ትጽፋላችሁ፣ ማስገባት መቻል አለባችሁ። ካስገባችሁ በኋላ header ኡን format ታደርጋላችሁ። Header ማለት ይሄ የላይኛውም ማለት ነው። Bold ማድረግ፣ center መጠበቅ ወይም center ላይ ማድረግ ሊሆን ይችላል። Background color መቀባት፣ ይሄንን መቻል ይኖርባችኋል። ወደ ፎርሙላ ስትመጡ ደግሞ እዚህ ጋር እንደምትመለከቱት አንደኛ total score ትሰራላችሁ። Score አሁን እዚህ ጋር ያሉት ተማሪዎች ይሄውና total score ኣቸውን ትሰራላችሁ ማለት ነው። Average ትሰራላችሁ። እንደዚሁም ደግሞ ለሁሉም አምስት አምስት ነጥብ ትጨምሩላችኋላችሁ ማለት ነው። ስለዚህ ሁሉም ላይ አምስት add ታደርጋላችሁ። ከዛ ደግሞ sorting and filter አለ እንደምትመለከቱት። እዚህ ጋር ደግሞ highest to lowest ወይም ከትልቁ ጀምራችሁ ወደ ትንሹ ይሄኛውን sort ታደርጋላችሁ። ቀጣዩ ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። Filter ታደርጉና እንዲታይ የተፈለገው ውጤታቸው ከ80 በላይ የሆኑትን ብቻ filter አድርጋችሁ ታወጣላችሁ ማለት ነው። ይህን ካደረጋችሁ በኋላ ደግሞ basic chart ነው የምትሰሩት። ስለዚህ column chart ታዘጋጃላችሁ በውጤታቸው መሰረት። ይህን ካደረጋችሁ በኋላ ደግሞ title ወይም ደግሞ ለ chart ኡ student score የሚል title ታስገቡበታላችሁ ማለት ነው። Intermediate ላይ ላላችሁ ደግሞ እዚህ ጋር ጥያቄ አለላችሁ እንደምትመለከቱት። እዚህኛው ጥያቄ ላይ ደግሞ if statement አለ፣ lookup አለ፣ pivot table፣ conditional formatting እንደዚህ ነገሮች እንዳለ practice እንድታደርጉ ያደርጋችኋል ማለት ነው። ስለዚህ ጥያቄዎቹን ቅድም ባሳየኋችሁ መሰረት ፎቶ እያነሳችሁ እናንተ መስራት ወይም ማንበብ ስለምትችሉ ወደ ቀጣዩ እንሂድና በዚሁ አጋጣሚ ግን እያንዳንዱን ጥያቄ እንድሰራላችሁ ከፈለጋችሁ comment ላይ ታሳውቁኝና እሰራላችኋለሁ ማለት ነው። ፎቶ ካነሳችሁት ወደ ቀጣዩ እንሂድ። አሁን ይሄኛውም intermediate ነው፣ የቀጠለ ነው ከዚህኛው። ትንሽ ፎቶ ረዘም ስላለ ቆርጬው ነው እዚህ ጋር አለላችሁ ማለት ነው። ይህንንም ፎቶ አንሱት። እዚህ ጋር ደግሞ advanced አለላችሁ ማለት ነው። ስለዚህ ይሄንን ትመዘግባላችሁ መጀመሪያ፣ ከዛ እዚህ ጋር ያሉትን ጥያቄዎች ትሰራላችሁ ማለት ነው። ፎቶ ካነሳችሁት አሁንም እንቀጥላለን። ጥያቄው ትንሽ ረዘም ስለሚል እዚህ ጋር ነው የሚያልቀው። እንደምታዩት እዚህ ጋር አለላችሁ ማለት ነው። ከዚህኛው የቀጠለ ነው። ይሄ እስከ 3 ነበረ፣ ይሄ ደግሞ 4 ብሎ ይቀጥላል። ስለዚህ እነዚህን ጥያቄዎች በመስራት ራሳችሁን መገምገም ትችላላችሁ ማለት ነው። ስለዚህ እናንተ አሁን ማንኛውም level ላይ ልትሆኑ ትችላላችሁ። ስለዚህ በቀላሉ ግን Excel ን ለመማር ማድረግ ያሉባችሁን 10 ወሳኝ ነጥቦች ነው የምንመለከተው። የመጀመሪያው ማወቅ ያለባችሁ በ level መማር አለባችሁ። ድንገት አሁን YouTube ቪዲዮ ከፍታችሁ እናንተ እታች ሆናችሁ ገና እላይ ያለውን መታገል የለባችሁም ማለት ነው። ስለዚህ ቅደም ተከተሎቹ አንደኛ beginner ን ትማራላችሁ፣ ቅድም ያየናቸውን እነሱን ስጨርሱ ወደ intermediate ትሄዳላችሁ፣ ከዛ ወደ advanced ትሄዳላችሁ ማለት ነው። እንደምትመለከቱትም ምንም አይነት step ባትዘሉ በጣም የተሻለ ይሆናል ማለት ነው። ይህን ካደረጋችሁ በኋላ ደግሞ እንደምትመለከቱት አንድ አሁን ልለማመድ ብላችሁ ወይም ልማር ብላችሁ ቁጭ ስትሉ አንድ concept ላይ ብታተኩሩ በጣም የተሻለ ነው። ለምሳሌ አንድ ሰው sum ወይም if ን ከመጠቀሙ በፊት ወይም sum if ን አንድ ላይ አድርጎ ሊሆን ይችላል። መጀመሪያ ስለ sum የተሻለ እውቀት ቢኖረው፣ sum ን በደንብ ማወቅ ቢችል፣ ቁልቁል መደመር፣ ወደ ጎን እየዘለሉ መደመር የመሳሰሉትን ከቻለ በኋላ ወደ ቀጣዩ step መሄድ ይቻላል ማለት ነው። ስለዚህ በአንዴ አንድ ነገር ብቻ ብትማሩ የተሻለ ይሆንላችኋል። በተጨማሪም ደግሞ strong የሆነ foundation ሊኖራችሁ ይገባል። ይሄም የሚሆነው ከደረጃው ጀምራችሁ ወይም ከታች ጀምራችሁ እያጣራችሁ ስትመጡ foundation ኣችሁ ጠንካራ ይሆናል። ስለዚህ ቀለል ቀለል ያሉትን በደንብ መስራት ከቻላችሁ ከባዱ ጋር ስትሄዱ አያስቸግራችሁም ማለት ነው። ሁለተኛው ደግሞ እዚህ ጋር እንደምትመለከቱት ነው። ይሄኛው ደግሞ practice ማድረግ ነው። ስለዚህ ሁልጊዜ አሁን YouTube ቪዲዮ ማየት ሊሆን ይችላል፣ ወይም ደግሞ ትምህርት ቤት ሄዳችሁ መምጣት ሊሆን ይችላል። ያኛው ብዙም እንትና እውቀታችሁን ከፍ አያደርግላችሁ። የሚያደርግላችሁ ምንድነው? ትማራላችሁ፣ ወዲያው ግን ራሳችሁ practice ማድረግ አለባችሁ። የተለያዩ sample data set ኦችን እየወሰዳችሁ ማለት ነው። አሁን sample ኦችን ከተለያየ ቦታ ማምጣት ይቻላል። ከ ChatGPT ሊሆን ይችላል ወይም ከሌሎች ቦታዎች እያመጣችሁ practice ማድረግ። ትምህርት ላይ ካላችሁ፣ እየተማራችሁ ካላችሁ መልሱን እያጠፋችሁ በድጋሚ እየመዘገባችሁ ራሳችሁ እየሰራችሁ መለማመድ አለባችሁ ማለት ነው። ስለዚህ ፎርሙላዎችን ማስገባት፣ chart እንደዚሁም format ማድረግን ወዲያው ወዲያው መለማመድ ይኖርባችኋል። ከዛ ለራሳችሁም ፕሮጀክት እየሰጣችሁ መስራት ይሆናል ማለት ነው። ሶስተኛው ደግሞ shortcut ኦችን መማር፣ በተለይ ደግሞ basic የሚባሉትም ማለት ነው። አንደኛ Control C እዚህ ጋር አለላችሁ። ይኸው አንድ ሰዓት ነው የሚቆጥብላችሁ። ሁለተኛው ደግሞ ጠንከር ያለ skill ም እንዲኖራችሁ ያደርጋል ማለት ነው። ስለዚህ Control C copy ነው። Control V paste ነው። Control Z ወደ ኋላ። ብዙ ጊዜ አሁን Excel ላይ Control Z ን እንጠቀመዋለን። የሆነ ነገር ስትሳሳቱ ወደ ኋላ ቶሎ መመለስ ማለት ነው። Control Shift L አሁን ደግሞ filter ኦችን toggle ያደርግላችኋል። Alt plus ደግሞ በጣም ወሳኝ ነው። Alt ና እኩል ይሆናል ስትነኩ auto sum በአንዴ ይደምርላችኋል። F4 ደግሞ መጨረሻ ላይ የሰራችሁትን ነገር repeat ያደርግላችኋል ማለት ነው። እነዚህ ብቻ ናቸው ማለት አይደለም። በዋናነት ግን shortcut ኦችን መማር አለባችሁ ማለት ነው Excel ቶሎ ለመልመድ። አራተኛው ደግሞ እዚህ ጋር እንደምትመለከቱት ነው። አሁን Excel ላይ በጣም ሰፋፊ ወይም ረጃጅም ፎርሙላዎች አሉ። ነገር ግን አሁንም complex እንዳይሆኑባችሁ ምን ማድረግ ነው? Breakdown ማድረግ፣ እየከፋፈላችሁ ማየት ማለት ነው። ለምሳሌ if ን ትማራላችሁ፣ ወደ sum if ማደግ ይቻላል። Nested if አለ። ከዛ ደግሞ and እና or ወደሚሉት ማደግ ይቻላል ማለት ነው። ሌላው Excel ላይ ደግሞ ለምሳሌ ጥሩነቱ ምንድነው? የሆነ ነገር መጻፍ ስትጀምሩ ራሱም እዛው step ያሳያችኋል። ያን እየተከተላችሁ መሄድ ይቻላል እንጂ ረጃጅም ፎርሙላዎችን ሁሉ በጭንቅላቴ ላስታውስ ማለት የለባችሁም ማለት ነው። ለምሳሌ አንድ ነገር ልንመለከት እንችላለን። እዚህ ጋር ዝም ብዬ ሁለት ቁጥሮች ላስገባና እኩል ይሆናል። አሁን sum ከፈለኩ sum ልበል። እዚህ ላይ click ላድርግ። ተመልከቱ። አሁን ይሄን መከተል ትችላላችሁ። Number one ወይም አንደኛው ቁጥር ማን ነው ይላል። ይሄን ነካው፣ comma ባድረግ ሁለተኛው ይለኛል ማለት ነው። ወይም እንደዚህ መምረጥ ትችላላችሁ። በዋናነት ግን step ኡን እየተከተላችሁ የሚያዛችሁን መቀጠል ትችላላችሁ። እያንዳንዱ ፎርሙላ ማስታወስ ላይጠበቅባችሁ ይችላል፣ በተለይ እየተለማመዳችሁ ከሆነ ማለት ነው። ሌላው ወሳኙ ደግሞ እዚህ ጋር እንደምትመለከቱት በየዕለት ኑሯችሁ የምትጠቀሟቸው የተለያዩ ነገሮች ይኖራሉ። በጀት መያዝ ሊሆን ይችላል። አስተማሪ ከሆናችሁ grade መስራት፣ ወይም ደግሞ ነጋዴዎች ወይም sales ኦችም ከሆናችሁ የምትጽፏቸውን ነገሮችን ቀጥታ Excel ላይ መስራት ትችላላችሁ ማለት ነው። ለምሳሌ አሁን አንድ ነጋዴ መስከረም ላይ ይሄን ያህል ሸጥኩኝ፣ ጥቅምት ላይ ይሄን ያህል ሸጥኩኝ ብሎ አጠቃላይ የሚለውን ነገር መስራት ሲጀምር ወደ sum ይሄዳል። ስለዚህ ከራሱ ሕይወት ጋር የተገናኘ ስለሆነ በቀላሉ እየለመደው መሄድ ይችላል ማለት ነው። ስለዚህ real life example ኦችን እየተጠቀማችሁ መለማመድ ትችላላችሁ። እዚህ ጋርም ይነግራችኋል እንደምታዩት ለማስታወስ በጣም አቅም ይሰጣችኋል ማለት ነው። ትክክለኛ ነገሮች ከእናንተ ጋር የሚሄዱትን practice ካደረጋችሁ። ሌላው ደግሞ የተለያዩ resource ኦችን መጠቀም ነው። YouTube ሊሆን ይችላል፣ ልክ አሁን እያያችሁት እንዳላችሁት ቪዲዮ ማለት ነው። ከዛ ደግሞ ፋይሎችን እየወሰዳችሁ practice ማድረግ፣ ብሎጎች አሉላችሁ። በተጨማሪም ደግሞ Excel ራሱም ያግዛችኋል። F1 ን ብትነኩ አሁን ብዙ ነገራችሁ ይቀልላችኋል። አንዴ ልመልሳችሁ እዚህ ጋር ለምሳሌ እንዴት እንደሚደመር አላወቅኩም። ስለዚህ F1 እነካለው ማለት ነው። ብቻውን አልሰራ ካላችሁ FN ን ከ keyboard ላይ ማስቀመጥ ይቻላል። F1 ማለት help ነው። Shortcut አልፈልግም ካላችሁ ደግሞ ይሄን X ብዬ ላጥፋውና እዚህ ጋር ከላይ help የሚል አለ። ይሄን ብትነኩትም ያው F1 ን ነካችሁ ማለት ነው። እዚህ ጋር ትመጡና ይሄን ስትነኩ ከዛ እዚህ ጋር እናንተን ሊያግዛችሁ አሁን ዝግጁ ነው፣ ትጠይቁታላችሁ። እኔ ለምሳሌ መደመር ነው ያልቻልኩት፣ how to sum ልበለው። ለእንግሊዝኛችሁ ብዙ መጨነቅ የለባችሁም። በምትችሉት ወይም በምንችለው እንጽፍለታለን። ከዛ ያግዘናል። ተመልከቱት፣ አሁን ዝርዝር ነገር እዚህ ጋር አምጥቶልኛል ማለት ነው። አሁን መደመር የፈለኩት በ range ነው። እዚህ ጋር አለ ይሄኛው፣ ይሄ ደግሞ እዚህ ጋር አለ። ስለዚህ use the sum function to sum numbers in range ልበለው። ተመልከቱት፣ እዚህ ጋር በዝርዝር አመጣልኝ። እኩል ይሆናል sum በልና መምረጥ ትችላለህ እያለኝ ነው። እንደገና ደግሞ A2 plus A3 እያልኩኝ ወይም ያለበትን ሴሎቹን እያወቅን መደመር እንችላለን። እዚህ ጋርም ያሳየኛል ማለት ነው። ስለዚህ እሱ ካለኝ ውስጥ አሁን አንደኛውን ልጠቀም። እኩል ነው sum በል ብሎኛል። ከዛ ቅንፍ ከፍቷል ከፍታለሁ A2 A6። ስለዚህ እዚህ ጋር እመጣለሁ። ቁጥሮች እዚህ ጋር ስላሉ ይሄን click ብታደርጉ አሁን G3 ይላል። ከዛ በኋላ እዚህ ጋር ወደታች መጎተት እችላለሁ ማለት ነው። እንደዚህ ጎተት ባረገው አቀማመጡ አንድ አይነት መሆኑን check አደርጋለሁ። ሁለት ነጥብ መሀል ላይ መለያ አለ። ከዛ በዚህ መልክ ነው enter፣ መልሱ መጣ። ወይም ደግሞ እኩል ይሆናል ብለህ ጀምር እያለኝ ነው። ስለዚህ እኩል ይሆናል እላለሁ። A2 እያለኝ ነው። እኔ ግን የተጻፈው እዚህ ጋር G3 ላይ ስለሆነ እዚህ ላይ መጥቼ click ማድረግ ወይም G3 ብሎ መጻፍ፣ ከዛ ሲደመር መንካት፣ ከዛ ቀጣዩን ንካ እያለኝ ነው። ከዛ በኋላ enter እላለሁ፣ መልሱ ተገኘ ማለት ነው። አሁን sample ነው ያሳየኋችሁ እንጂ እናንተ እንዲህ እያደረጋችሁ ራሳችሁን በራሳችሁ ማስተማር ትችላላችሁ ማለት ነው፣ F1 ን በመንካት። ሌላው ደግሞ ኦንላይን ላይ የተለያዩ መማሪያ እንትኖች አሉ፣ እዛ ላይም መቀላቀል ትችላላችሁ። ሰባተኛው ደግሞ ለምሳሌ Excel ዛሬ የሰራችሁት ወይም ከሰው ጋር አብራችሁ አያችሁት ሊቀላችሁ ይችላል። ካልደጋገማችሁት ግን ወይም ራሳችሁን ካልፈተናችሁ ይረሳል ማለት ነው። ስለዚህ አዳዲስ quiz ኦችን ለራሳችሁ መስጠት ወይም exercise ኦችን እየሰጣችሁ መስራት ሊሆን ይችላል። የተወሰነች ደቂቃ ብቻ መድባችሁ ማለት ነው። እዚህ ጋርም እንደምትመለከቱት recreating example without looking ይላል። ስለዚህ ምሳሌ ይኖራል እናንተ የሰራችሁት፣ ሳታዩ ያንን ምሳሌ በድጋሚ ትሰሩታላችሁ። Data ውን ከማስገባት ጀምሮ ሊሆን ይችላል። ከዛ መልሶቹንም ራሳችሁ ትሰራላችሁ ማለት ነው። Formula ዎችን check ማድረግ፣ result ኣችሁንም check ማድረግ ትችላላችሁ። ስምንተኛው ደግሞ እዚህ ጋር የምትመለከቱት ነው። Consistent መሆን አለባችሁ ማለት ነው። ለምሳሌ በቀን ከ30 እስከ 60 ደቂቃ ሊሆን ይችላል መለማመድ ሊሆን ይችላል ማለት ነው። ስለዚህ አንድ ጊዜ አሁን ቁጭ ብላችሁ አሁን YouTube ላይ ብትገቡ በጣም ረጃጅም ኮርሶች አሉ። የ10 ሰዓት፣ የ6 ሰዓት፣ የ8 ሰዓት እንደዚህ ረጅም ኮርሶች። እነዛንም ካወረዳችሁ በቀን ቢያንስ 30 እስከ 60 ይበቃችኋል ማለት ነው። ስለዚህ እየደጋገማችሁ እነዛን ብትሰሩ ይሻላል ማለት ነው። ስለ አንድ ጊዜ አጥፍታችሁ ቁጭ ብትሉ በጣም ብዙ ነገሮችን ያወቃችሁ ይመስላችኋል። ነገር ግን ስትሞክሩት ላይሆን ስለሚችል መለማመዱ የተሻለ ነው፣ አጠር አጠር ላለ ሰዓት ማለት ነው። ስለዚህ consistent መሆን በጣም ብዙ ጠቀሜታዎችን ይሰጣችኋል። ወደ ዘጠነኛው እንሄዳለን። ዘጠነኛውም በጣም ወሳኝ ነው። ይሄኛውን አሁን አንደኛ ሁሉ ማድረግ ትችላላችሁ ማለት ነው። ምንድነው ይሄ ደግሞ? የምትማሩትን ነገር ላይ ዋና ዋና note ኦችን መያዝ። ለምሳሌ አንድ ሰው ለመደመር እኩል ነው sum ብለህ ነው የምትነሳው፣ ከዛ ቅንፍ ክፈት፣ እንደዚህ አይነት ነገሮች ካሉ ዋና ዋናዎቹን ትጽፋላችሁ። ከዛ አትረሱትም። ብትረሱት እንኳን ለምሳሌ ድንገት መማር ስትፈልጉ ወይም refer ማድረግ ስትፈልጉ ማስታወሻዎቻችሁን ገለጥ ማድረግ ትችላላችሁ። ይሄ አሁን በወረቀት ሊሆን ይችላል ወይም የተለያዩ ማስታወሻ መያዣ መንገዶች አሉ። እነዛ ላይም ልትይዙ ትችላላችሁ። ስለዚህ formula፣ shortcut፣ sample ፕሮጀክቶችን መያዝ በጣም የተሻለ ይሆናል። ከዛ ቶሎ ለመጠቀም እንደዚሁም refer ለማድረግም ያግዛችኋል ማለት ነው። በተጨማሪም እንደ revision guide ወይም እንደ ክለሳ ልትጠቀሙበት ትችላላችሁ። 10ኛው ደግሞ እዚህ ጋር የምትመለከቱት ነው። ይሄም በጣም ወሳኝ ነው፣ ስህተትን አለመፍራት ማለት ነው። ምክንያቱም Excel ላይ እየሰራችሁ በተለይ ጀማሪ ከሆናችሁ በጣም ብዙ ትሳሳታላችሁ። ስትሳሳቱ መለስ ማድረግ ነው እንጂ መደነጋገጥ አያስፈልግም ማለት ነው። እንደዚሁም ደግሞ ለምሳሌ አንድ ነገር ለመስራት ከተቸገራችሁና error ኦች ካሉ error ኡን ለማስተካከል በምታደርጉት ጥረት ውስጥ ስለዛ ነገር በደንብ እየገባችሁ ይሄዳል ማለት ነው። ከተሳሳታችሁ ደግሞ Control Z እንዳልኳችሁም መጠቀም ትችላላችሁ። ወደኋላ መለስ ያደርጋችኋል ማለት ነው። ከ10ሩ በተጨማሪ ደግሞ እዚህ ጋር አንድ tip ልመርቅላችሁ። ይሄኛው ደግሞ ምንድን ነው? ለምሳሌ እናንተ ኦንላይን ላይ እየተማራችሁ ሊሆን ይችላል። እየተማራችሁ ከሆነ መልሳችሁ እናንተም የገባችሁትን ነገር ለሰው ማስረዳት ወይም ለሚያስተምራችሁ ሰው ማስረዳት ሊሆን ይችላል። በግላችሁ ከሆነ ደግሞ የምትማሩት ምንድን ነው? ለራሳችሁ ወይም ራሳችሁ ልክ እንደ አስተማሪ ቆጥራችሁ እያወራችሁ መስራት ማለት ነው። ለምሳሌ ለመደመር እኩል ይሆናል እላለሁ። Excel ኡ ላይ ሆናችሁ ልክ ሰው እንደምታስተምሩ አድርጋችሁ መስራት በጣም የተሻለ ወይም ቶሎ እንድትለምዱ ያደርጋችኋል ማለት ነው። ስለዚህ ከላይ ያየናቸውን ነገሮች በአጠቃላይ ከተገበራችሁ Microsoft Excel ን በቀላሉ መማር ትችላላችሁ ማለት ነው። በዚሁ አጋጣሚ ግን ኦንላይን ላይ basic computer፣ Microsoft Excel፣ PowerPoint፣ Microsoft Word መማር የምትፈልጉም ከስር ቴሌግራም አድራሻ አለ። በዛ ቴሌግራም አድራሻ ልታዋሩኝ ትችላላችሁ ማለት ነው። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁም ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አሁን ካልኳችሁም beginner፣ intermediate፣ advanced የትኛውን እንድሰራላችሁ እንደምትፈልጉም comment ላይ ልታሳውቁኝ ትችላላችሁ። አመሰግናለሁ በጣም፣ ቻው።